ከ bottom outlet ኡ በላይ የግድቡን ከፍታ መጨመር፣ 11 ተርባይኖች ውሃ የሚመግበው የ penstock የምንላቸውን የብረት ስራ ግድብ ውስጥ የመስራት፣ እንደዚሁም የነሱ መዝጊያ የሚሆኑትን 22 በሮች ሙሉ በሙሉ ተሰርተው የተዘጉና ውሃው በዛ መከላከል ወደኋላ መከላከል ያስቻለንና የውሃውን መጠን በ reservoir ውስጥ ማሳደግ ያስቻለን ነው። ከዛም አልፎ በታችኛው በኩል እንደዚሁ ሁለቱ ተርባይኖች ውሃ ካመነጩ በኋላ ውሃ ወደ ኋላ እንዳይመለስ የሚሰሩ የበር ስራዎች አሉ። የ draft tube gates ይባላሉ። እነኚህንም አራት በሮች በዛው ልክ ተሰርተው ተጠናቀው ተዘግተዋል። በአሁኑ ጊዜ ቀጣይ የሚኖረን ትልቁ ስራ እንግዲህ የተርባይኑን ተከላ፣ ሁለቱንም ተርባይኖች ተከላ አጠናቀን በ2-3 ወራት ውስጥ የዚህን ኃይል ማመንጨት ስራ ወደ ተግባር ማስገባት ነው ማለት ነው።
እንግዲህ ኢንጂነር፣ ለዚህ ትልቅ ስራ ለመድረስ አሁን ያከናወናቸው ዋና ዋና ስራዎች በዚህ ዓመት ውስጥ የተሰሩ ስራዎች ናቸው። ቀደም ሲልም ይህ ጉዳይ በነገራችሁ ላይ ተመልካቾች ሁለተኛው የታላቁ የኢትዮጵያ ህዳሴ ግድብ ሙሌት የስራ ማለት የግድቡ ስራ ዋነኛ ስራ እንደነበረ ሲገለጽ እንደነበረ ይታወሳል። ቅድም ኢንጂነርም እንዳነሱት ዋና ዋና ስራዎች የሚባሉ የተከናወኑበት ትልቁ አመቱ ነው ያለፈ ነው ማለት እንችላለን። ከዚህ ጎን ለጎን ትልቁ ስራ ሲሰራ የነበረው በዲፕሎማሲውም ረገድ ስለነበረ የታችኛው የተፋሰስ ሀገራት የሁለተኛው ሙሌት ኢትዮጵያ በተደጋጋሚ ምንም አይነት ጉዳት እንደማያደርስ ስትገልጽ ነበር። በሱ ጉዳይ ላይ የሁለተኛው ሙሌት አሁን መከናወኑ ተከናውኗል። እንግዲህ በዚሁ ለታችኛው የተፋሰስ ሀገራት የሚያስተላልፉት መልእክት ምንድን ነው ኢንጂነር?
ለታችኛዎቹ ተፋሰስ ሀገራት የምናስተላልፈው መልእክት ምንም ውሃ ሳይቋረጥ ሁለቱ bottom outlet ኦች የሚያስተላልፉት በግልጽ እንደሚታየው ከበቂ በላይ ውሃ በቀን ውስጥ በየሰከንዱ 900 ሜትር ኪዩብ ውሃ ያስተላልፋሉ። 900 ሜትር ኪዩብ per second ማለት በቀን ውስጥ ስናሰላው በጣም ከፍተኛ ወደ 100 ሚሊዮን የሚጠጋ ውሃ ይተላለፋል ወደ ታችኛው። እንግዲህ ይሄ ውሃ እጅግ ከሚፈለገው በላይ ከፍተኛ ነው ማለት ነው። በዛ ልክ ብቻ እንኳ ቢተላለፍ በአመት ውስጥ እስከ 37 ቢሊየን የሚደርስ ውሃ ይተላለፋል ማለት ነው። ስለዚህ ምንም የተስተጓጎለ የውሃ መጠን የለም። ሁለተኛ እኛ ሙሌት የምናካሄደው በበጋ ወቅት ሳይሆን በክረምት ወቅት በመሆኑ በተለይም በጎርፍ አደጋ ሊያጠቃቸው የሚችለው፣ አሁን ይሄ ጎርፍ እዚህ ጀርባ ባያዝ ኖሮ፣ ቢያልፍ ኖሮ already ሱዳን ዘንድሮም ከፍተኛ ዝናብ ስላለ የመጥለቅለቅ አደጋ ያጋጥማት ነበር። እና ህዳሴ ግድብ ለእኛ ኤሌክትሪክ ኃይል አመንጭተን ሌሎችም ተጓዳኝ ጥቅሞች ከማግኘት ባሻገር ለታችኞቹ ተፋሰስ ሀገሮች እንደ water bank አገልግሎ በተለይ በአሁኑ ጊዜ በአየር ንብረት ለውጥ ምክንያት የሚመጡ extreme event የምንላቸው ከፍተኛ የዝናብ መጠን፣ ልክ እንደ አሁኑ ክረምት ያለ ከፍተኛ ዝናብ በሚዘንብበት ጊዜ የጎርፍ ተጋላጭነቱን ሙሉ በሙሉ ሊያስቀር ይችላል። ነገር ግን አሁንም ከዚህ በኋላም ጎርፍም ሊከተል ይችላል። ስለዚህ ሱዳኖች መጠንቀቅ ያለባቸው ከጎርፍ አደጋ እንጂ ከውሃ እጥረት አደጋ ጋር መሳቀቅ አያስፈልጋቸውም። ስለዚህ ይህንን በእውነት በትክክል ህዝቡ እንዲረዳ እንፈልጋለን። አንዳንድ ጊዜ በሚዲያ፣ በ social media ወይንም ደግሞ አንዳንድ ኃላፊዎች የሚናገሩት ነገር ወይ ነገሩን አለመረዳት ነው ወይንም ደግሞ ተረድተውም ነገሩን divert ለማድረግ የሚፈልጉ ኃይሎች ሊኖሩ ይችላሉ። ነገር ግን እኛ በእውነት እንደምንለው ይሄ ሙሌቱም ጉልህ ጉዳት አያመጣም። የሚያመጣው ተጽዕኖ positive ነው። ሁልጊዜም መልካም ነገርን ነው ይዞ የሚመጣው። እንዳምናው አይነት ጎርፍ እንዳይከሰት ውሃ እዚህ በመያዝ ይከላከልላቸዋል። አልፎም ለልማታቸው በጣም ሰፊ ልማት ማልማት ይችላሉ። ይሄ ማንም ሰው በቀላሉ ሊረዳው የሚችል ነው እና በዚሁ መልክ በመልካም ጉርብትና አብረን ብንኖር መልካም ነው የሚለውን መልእክት ለማስተላለፍ ነው የምፈልገው።
አዎ፣ የመጨረሻ ኢንጂነር ላንሳና የኤሌክትሪክ ኃይል ዘንድሮ ኢትዮጵያውያን የሚጠብቁት አለ። እንግዲህ አሁን የሙሌቱም ተጠናቋል። ለዚህ የሚሆንም በውሃ በበቂ ሁኔታ መያዙን ይህንን ስራዎችን ቀጣይ የኤሌክትሪክ ለማምረጨት የሚያስችሉ ስራዎችን ለመስራት የሚሰሩ ስራዎችን ቀጣይ ስራዎችን እንዲገልጹልኝ ነው። በዛ ውስጥ ደግሞ እንግዲህ እርስዎ በዚህ ስራ በመከታተልም ከዛም ባለፈም እስከ ቅርብ ጊዜ ድረስ በዲፕሎማሲም ነበሩና
ከሰራናቸው ስራዎች አንዳንዶቹን ለማስታወስ ታች አምና በስር በኩል ይፈስ የነበረው diversion culvert የምንለው መሬት ላይ የነበረው እሱ ሙሉ በሙሉ እንዲዘጋ ተደርጓል። ያን ለመዝጋት በግድቡ መሬት ላይ ያለው ስፋት ልክ ውስጡ ያለው tunnel ሙሉ በሙሉ ተዘግቶ በበር እንደገና አንድ ላይ ተጠናክሮ በመዝጋት፣ ሁለተኛ ደግሞ አሁን አሸንዳ ሆኖ የሚያልፉበትን ሁለት bottom outlet እንደዚሁ ስራውን ጨርሶ በሮቹን ገጥሞ፣ በሮቹ ከተገጠሙ በኋላ ውሃው በዛ ውስጥ እንዲተላለፍ በማድረግ በአምናው ወቅት ተጠራቅሞ የነበረውን የውሃ መጠን ወደ ታች ዝቅ በማድረግ ከነበረው level ወደ ላይ ግንባታ አካሂደናል ማለት ነው። ግንባታውን አካሂደን ከሰኔ በተለይም ግንቦትም ላይ ማለት እንችላለን፣ ግንቦትም ላይ ሰፊ ዝናብ ዘንቦ ነበር። በሰኔ ውስጥ የዘነበው እንደገና ሐምሌ ውስጥ አሁን ያገኘነው በጣም ትልቅ ዝናብ በከፍተኛ ደረጃ ፍጥነቱን በመጨመር የውሃው ከፍታ ሊያድግ ችሏል። ይሄ የውሃ ከፍታ በአጠቃላይ በዛሬው ዕለት እንግዲህ ከአናት ሊፈስ ችሏል ማለት ነው። ከ bottom outlet ኡ በላይ የግድቡን ከፍታ መጨመር፣ 11 ተርባይኖች ውሃ የሚመግበው የ penstock የምንላቸውን የብረት ስራ ግድብ ውስጥ የመስራት፣ እንደዚሁም የነሱ መዝጊያ የሚሆኑትን 22 በሮች ሙሉ በሙሉ ተሰርተው የተዘጉና ውሃው በዛ መከላከል ወደኋላ መከላከል ያስቻለንና የውሃውን መጠን በ reservoir ውስጥ ማሳደግ ያስቻለን ነው። ከዛም አልፎ በታችኛው በኩል እንደዚሁ ሁለቱ ተርባይኖች ውሃ ካመነጩ በኋላ ውሃ ወደ ኋላ እንዳይመለስ የሚሰሩ የበር ስራዎች አሉ። የ draft tube gates ይባላሉ። እነኚህንም አራት በሮች በዛው ልክ ተሰርተው ተጠናቀው ተዘግተዋል። በአሁኑ ጊዜ ቀጣይ የሚኖረን ትልቁ ስራ እንግዲህ የተርባይኑን ተከላ፣ ሁለቱንም ተርባይኖች ተከላ አጠናቀን በ2-3 ወራት ውስጥ የዚህን ኃይል ማመንጨት ስራ ወደ ተግባር ማስገባት ነው ማለት ነው።
እንግዲህ ኢንጂነር፣ ለዚህ ትልቅ ስራ ለመድረስ አሁን ያከናወናቸው ዋና ዋና ስራዎች በዚህ ዓመት ውስጥ የተሰሩ ስራዎች ናቸው። ቀደም ሲልም ይህ ጉዳይ በነገራችሁ ላይ ተመልካቾች ሁለተኛው የታላቁ የኢትዮጵያ ህዳሴ ግድብ ሙሌት የስራ ማለት የግድቡ ስራ ዋነኛ ስራ እንደነበረ ሲገለጽ እንደነበረ ይታወሳል። ቅድም ኢንጂነርም እንዳነሱት ዋና ዋና ስራዎች የሚባሉ የተከናወኑበት ትልቁ አመቱ ነው ያለፈ ነው ማለት እንችላለን። ከዚህ ጎን ለጎን ትልቁ ስራ ሲሰራ የነበረው በዲፕሎማሲውም ረገድ ስለነበረ የታችኛው የተፋሰስ ሀገራት የሁለተኛው ሙሌት ኢትዮጵያ በተደጋጋሚ ምንም አይነት ጉዳት እንደማያደርስ ስትገልጽ ነበር። በሱ ጉዳይ ላይ የሁለተኛው ሙሌት አሁን መከናወኑ ተከናውኗል። እንግዲህ በዚሁ ለታችኛው የተፋሰስ ሀገራት የሚያስተላልፉት መልእክት ምንድን ነው ኢንጂነር?
ለታችኛዎቹ ተፋሰስ ሀገራት የምናስተላልፈው መልእክት ምንም ውሃ ሳይቋረጥ ሁለቱ bottom outlet ኦች የሚያስተላልፉት በግልጽ እንደሚታየው ከበቂ በላይ ውሃ በቀን ውስጥ በየሰከንዱ 900 ሜትር ኪዩብ ውሃ ያስተላልፋሉ። 900 ሜትር ኪዩብ per second ማለት በቀን ውስጥ ስናሰላው በጣም ከፍተኛ ወደ 100 ሚሊዮን የሚጠጋ ውሃ ይተላለፋል ወደ ታችኛው። እንግዲህ ይሄ ውሃ እጅግ ከሚፈለገው በላይ ከፍተኛ ነው ማለት ነው። በዛ ልክ ብቻ እንኳ ቢተላለፍ በአመት ውስጥ እስከ 37 ቢሊየን የሚደርስ ውሃ ይተላለፋል ማለት ነው። ስለዚህ ምንም የተስተጓጎለ የውሃ መጠን የለም። ሁለተኛ እኛ ሙሌት የምናካሄደው በበጋ ወቅት ሳይሆን በክረምት ወቅት በመሆኑ በተለይም በጎርፍ አደጋ ሊያጠቃቸው የሚችለው፣ አሁን ይሄ ጎርፍ እዚህ ጀርባ ባያዝ ኖሮ፣ ቢያልፍ ኖሮ already ሱዳን ዘንድሮም ከፍተኛ ዝናብ ስላለ የመጥለቅለቅ አደጋ ያጋጥማት ነበር። እና ህዳሴ ግድብ ለእኛ ኤሌክትሪክ ኃይል አመንጭተን ሌሎችም ተጓዳኝ ጥቅሞች ከማግኘት ባሻገር ለታችኞቹ ተፋሰስ ሀገሮች እንደ water bank አገልግሎ በተለይ በአሁኑ ጊዜ በአየር ንብረት ለውጥ ምክንያት የሚመጡ extreme event የምንላቸው ከፍተኛ የዝናብ መጠን፣ ልክ እንደ አሁኑ ክረምት ያለ ከፍተኛ ዝናብ በሚዘንብበት ጊዜ የጎርፍ ተጋላጭነቱን ሙሉ በሙሉ ሊያስቀር ይችላል። ነገር ግን አሁንም ከዚህ በኋላም ጎርፍም ሊከተል ይችላል። ስለዚህ ሱዳኖች መጠንቀቅ ያለባቸው ከጎርፍ አደጋ እንጂ ከውሃ እጥረት አደጋ ጋር መሳቀቅ አያስፈልጋቸውም። ስለዚህ ይህንን በእውነት በትክክል ህዝቡ እንዲረዳ እንፈልጋለን። አንዳንድ ጊዜ በሚዲያ፣ በ social media ወይንም ደግሞ አንዳንድ ኃላፊዎች የሚናገሩት ነገር ወይ ነገሩን አለመረዳት ነው ወይንም ደግሞ ተረድተውም ነገሩን divert ለማድረግ የሚፈልጉ ኃይሎች ሊኖሩ ይችላሉ። ነገር ግን እኛ በእውነት እንደምንለው ይሄ ሙሌቱም ጉልህ ጉዳት አያመጣም። የሚያመጣው ተጽዕኖ positive ነው። ሁልጊዜም መልካም ነገርን ነው ይዞ የሚመጣው። እንዳምናው አይነት ጎርፍ እንዳይከሰት ውሃ እዚህ በመያዝ ይከላከልላቸዋል። አልፎም ለልማታቸው በጣም ሰፊ ልማት ማልማት ይችላሉ። ይሄ ማንም ሰው በቀላሉ ሊረዳው የሚችለው እና በዚሁ መልክ በመልካም ጉርብትና አብረን ብንኖር መልካም ነው የሚለውን መልእክት ለማስተላለፍ ነው የምፈልገው።
አዎ፣ የመጨረሻ ኢንጂነር ላንሳና የኤሌክትሪክ ኃይል ዘንድሮ ኢትዮጵያውያን የሚጠብቁት አለ። እንግዲህ አሁን የሙሌቱም ተጠናቋል። ለዚህ የሚሆንም በውሃ በበቂ ሁኔታ መያዙን ይህንን ስራዎችን ቀጣይ የኤሌክትሪክ ለማመንጨት የሚያስችሉ ስራዎችን ለመስራት የሚሰሩ ስራዎችን ቀጣይ ስራዎችን እንዲገልጹልኝ ነው። በዛ ውስጥ ደግሞ እንግዲህ እርስዎ በዚህ ስራ በመከታተልም ከዛም ባለፈም እስከ ቅርብ ጊዜ ድረስ በዲፕሎማሲም ነበሩና እንደ አንድ ኢትዮጵያዊ የተሰማዎትንም ሀሳብ ሁለተኛው ሙሌት መጠናቀቁ የፈጠረበት